አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሙእሚን ከአንድ ጉድጓድ ሁለቴ አይነደፍም። የበድር ጦርነት ወቅት አቡ ዑዛ አልጁመሒ የተባለ ባለቅኔ በምርኮነት ሙስሊሞች እጅ ወደቀ። አቡ ዑዛ የግጥም ተሰጥኦውን ተጠቅሞ በሙስሊሞች ላይ ቁረይሾችን ሲያነሳሳ የነበረ ሰው ነበር። ከተማረከ በኋላ ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ ቀርቦ እኔ ብዙ የቤተሰብ አባላትን የማስተዳድር ድሃ ስለሆንኩ ምህረት አድርገውልኝ ይልቀቁኝ፣ ይዘኑልኝ በማለት ተማጸናቸው። ነቢዩም ዓለይሂ ሰላቱ ወሰላም አዝነውለት እንዲለቀቅ አዘዙ። ሌላ ጦርነት ከመጀመሩ በፊት ግን ከቁረይሽ መሪዎች አንዱ የሆኑት ሰፍዋን ኢብኑ ኡመያ ለአቡ ዑዛ፣ ያ አቡ ዑዛ፣ አንተ ትልቅ የግጥም ችሎታ አለህ። ይህን ችሎታህን ተጠቅመህ ተከታዮቻችን ሙስሊሞችን በመዋጋት ላይ ጽናት እንዲኖራቸው ቀስቅስልን በማለት ተማጸነው። አቡ ዑዛ ነቢዩ ዓለይሂ ሰላቱ ወሰላም እሱን በመልቀቅ የዋሉለት ውለታ ስላለ ውለታቸውን ውድቅ በማድረግ የሚጎዳቸው ነገር ላይ ለመሳተፍ እንደማይፈልግ ቢነግረውም ሶፍዋን ኢብኑ ኡመያ አቡ ዑዛ በቅስቀሳው ዘመቻ የሚረዳቸው ከሆነ ከጦርነቱ በሰላም ከተመለስክ ከሀብቴ አካፍዬህ ሀብታም አደርግሃለሁ። በጦርነቱ ላይ ከተገደልክ ሴቶች ልጆችህን ከኔ ሴቶች ልጆች ጋር የተቀማጠለ ኑሮ እንደማኖራቸው ቃል እገባልሃለሁ ብሎት አሳምነው። በተገባለት ቃል የጓጓው አቡ ዑዛ ወደ ተባለው ጦርነት ሄደ። ለሁለተኛ ጊዜም የሙስሊሞች ምርኮ ሆነ። እንደ በፊቱም ነቢዩ ዓለይሂ ሰላቱ ወሰላም ፊት ቀርቦ ምህረት እንዲያደርጉለት ጠየቃቸው። ነቢዩ ዓለይሂ ሰላቱ ወሰላም ግን በአላህ ይሁንብኝ፣ ከእንግዲህ ጉንጮችህ ዳግም መካን አይነኩም። በእርግጥ ሙሐመድን ሁለቴ አታልሃል። አንድ ሙእሚን ደግሞ ከአንድ ጉድጓድ ሁለቴ አይነደፍም ካሉት በኋላ ወደ ዙበይር ዞር ብለው ዙበይር ሆይ ይህን ሰው ሰይፈው አሉት። ሁለቴ ለማታለል የሞከረው አቡ ዑዛ በገዛ ቅጥፈቱ ምክንያት ሕይወቱን አጣ። ሱብሓነላህ።